ሰላም ውድ የቻናሌ ቤተሰቦች እንደምን አላችሁ? ከኔ ጋር ሁሉ ሰላም ነው። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቻናሌን ተቀላቀሉ። ዛሬ የመጣሁት በኪያና በዮናስ ዙሪያ ነው። ኪያ እንግዲህ ብዙዎቻችሁ ታውቋታላችሁ። አንድ ሰሞን በጣም ቪዲዮዋ viral ወጥቶ ከሀገር ውስጥም ከውጭም ያሉ ኢትዮጵያውያኖች በጣም ሲነጋገሩበት ነበረ። ለሁለት ተከፍሎ ነው ለዛው በጣም ሲነጋገሩበት የነበረው። ምክንያቱም ኪያ በሰዓቱ ራሷ ናት ከሳሿ፣ ራሷ ናት ተበደልኩ እውነትን እሻለሁ ብላ የውሃ ሚዲያ ድረስ ሄዳ ቃሏን የሰጠችው ማለት ነው። ክሷም ደግሞ ምን ነበረ? ከዲያስፖራው ባሌ ሁለት መንታ ልጆችን ወልጃለሁ። የተወለዱ አካባቢ ይረዳኝ ነበረ። አሁን ላይ ግን ጭራሽ የኔ ልጆች አይደሉም እስከ ማለት ድረስ ደርሷል። ይጠራጠራል። እኔ ግን ያው አባታቸው እሱ እንደሆነ ነው የማውቀው፣ አባታቸው እሱ ነው ብላ 100% ስትከራከር ነበረ። እና እሱ እዛው ውጭ ሀገር እያለ እህቱ ከውጭ ሀገር እዛው የምትኖር ትመጣ ነበረ። እሷ ስትመጣ ነርስ ይዛ መጥታ እዛው ኪያ ያለችበት መኖሪያ ቤቷ ድረስ እንትኗ መጥታ ነርሷ ከህፃኑ ላይ ናሙና ለዲኤንኤ የሚሆን ናሙና ይዛ ትሄዳለች ማለት ነው። እሷ ያው ወደ ውጭ ሀገር በተመለሰችበት ሰዓት ያ ናሙና ሲሰራ የዲኤንኤ ውጤቱ እሱ አባት እንዳልሆነ ነው ያረጋገጠለት። እና እንደዛ ሲሆን ራሱ መጣ ማለት ነው። ዮናስ ኢትዮጵያ መጥቶ ይሃ ሚዲያ ላይ መጥቶ አስመርምር ያለው ያስመረመርኩትን በትክክል መንገድ ነው እና ልጆቼ አይደሉም አለ። እሷም ደግሞ ያኛውን አላምንበትም፣ ልጆቼ በስርዓት ሄዶ ሳይሆን ነርሷ መጥታ ነው ከልጆቼ ናሙና የወሰደችው። ስለዚህ ትክክለኛ ላይሆን ስለሚችል እንደገና ደግሞ ሕጉም እንደዚህ አይፈቅድም ማለት እንደዚህ እዛው ሄዳችሁ ምናምን ነው እንጂ እንደዚህ ብዙም ማለት አንደኛ ነርሷም በእርግጥ እዛ አካባቢ ጤና ጣቢያ የምትሰራ ሙያ ያላት ናት። ቢሆንም ግን እሷ በጣም እንደተሸወደች እንደውም ተጸጽታለች። ማለት እሺ ማለት አልነበረብኝም፣ ራሱ መምጣት ነበረበት። ከተጠራጠረም በስርዓት ነው እንጂ እንደዚህ በድብቅ ነርስ ይዛ መጥታ ቤት የመኖሪያ ቤት ድረስ ይዛ መሄድ አልነበረባትም፣ በከለከልኳት ሁላ እያለች ስትበሳጭ ነበረ ማለት ነው። እናም ግን ዮናስም ፈቃደኛ ሆኖ እሺ ድጋሜ ይመርመሩ እና ልጆቼ ከሆኑ በጣም ነው ደስ የሚለኝ፣ ካልሆኑ ደግሞ አልሆኑም ማለት ነው። ነገር ግን ዲኤንኤው በባለሙያ ስለተወሰደ ምንም አይነት ለውጥ አይኖረውም እና በዚህም ፈቃደኛ ነኝ ብሎ ዲኤንኤ እንዲደረግ ታዞ ነበረ። እንትኑን በጣም ህዝብ ሲጠብቀው ነበረ የእነሱን ዲኤንኤ። እንደውም ብዙ ጊዜ comment ላይ ራሱ ለማየት ሞክሬያለሁኝ። የደሞዜን ቀን እንደዚህ እንደነዚህ ሰዎች ውጤት ጠብቄ ራሱ አላቅም ምናምን የሚል ራሱ ነበረ እና በጣም ሰው በጉጉት ነበረ ከሱ ከዮናስ እኩል ከእናትየዋ እኩል የእነሱን ውጤት ለማየት ያልጓጓ ኢትዮጵያዊ አልነበረም። እና ውጤቱም ሲመጣ አባት እንዳልሆነ ነው የተነገረው። እንደምታውቁት ነው እሱ አባት አይደለም ተብሏል። እንደውም ዜሮ ነው፣ 0-0 ነው የአባትነት እንትኑ ማለት ነው። እና ዛሬ ደግሞ ኪያ ምን እያለች ነው ያለችው? እኔ እርግጠኛ ነኝ አባትነት እምነት ነው፣ እናትነት ግን እውነት ነው። እኔ ከሱ ባልጸንሳቸው ኖሮ ይሄን ያክል ርቀት አልሄድም ነበርና አሁንም ቢሆን ሶስተኛ ዲኤንኤ ይደረግልኝ ብላለች። ሶስተኛው ዲኤንኤ ለምን ይደረጋል ካላችሁ እኔ በጣም 100% እርግጠኛ ነኝ ከሱ ነው የወለድኩት፣ ሌላም ሰው አላውቅም። ስለዚህ ምናልባት ልጆቼ ያኔ ስወልዳቸው ሐኪም ቤት ተቀይረውብኝ ከሆኑ ሊሆኑ ስለሚችል እኔን ከልጆቼ ጋር ዲኤንኤን ይሰራልኝ ብላለች። ማለት አስባችሁታል? ከእሷ ናሙና ይወሰዳል። ከዛ ከልጆቹ ምናልባት እናታቸውም ላትሆን ትችላለች ማለት ነው። ስለዚህ ልጆቻቸው ተቀይረውባቸዋል የሚል እና አሁንም ድረስ ከኪያ ጎን የቆሙ በጣም ብዙ ኢትዮጵያውያኖች አሉ። እኔ እውነት ለመናገር እኔ በጣም ተናድጄባት ነበር። ምክንያቱም እናት ናት፣ እንዴት አታውቅም ማለት አባትስ እሺ ማለት አባት ያው እንዳልኳችሁ ነው፣ እምነት ነው። ልጄ ነው ካለ ነው ልጄ ነው። ሴት ግን ራሷ ጸናሿ ራሷ ስለሆነች ማለት እሷ ነች እያወቀች ለምን ይሄን ሁሉ ርቀት ሄደች የሚለው ነገር በሰዓቱ እኔም ተናድጄ ነበር። እና በፊት በመጀመሪያ መጥታ ዲያስፖራው ባሌ እያገዘኝ አይደለም ባለችው ብዙ ኢትዮጵያዊ ሴቶቹም ወንዶቹም ከእሷ ጎን ነበሩ። እሱም በጣም ሲሰርቡት ነበረ። ከዛ በመሀል ደግሞ እሱ ሁለቱንም ዲኤንኤ ታይቶ ማለት እሱ እዛ ውጭ ያሰራውና እዚህ ደግሞ ባለፈው የተሰራውን ሲያዩ ከዛ እሷን ጥምድ አድርገው አሁን ሁሉም ደጋፊ ወደ ዮናስ ሆኗል። በቃ ይቅርታ አድርግልን፣ አንተ ትክክል ነበርክ፣ እውነት ያለው አንተ ጋር ነው፣ ሳናቅ እንትን አልንክ፣ አስቀይመንሃል፣ ይቅርታ አድርግልኝ ያሉ በጣም ብዙ ሰዎች አሉ፣ እነ ዮኒ ማኛንም ጨምሮ ማለት ነው። እና አሁን ላይ ግን በጣም ጥቂት ሰዎች ከኪያ ጋር የቆሙ አሉ ማለት ነው። ምንድን ነው ያሉት? ይቺ ልጅ አሁንም እንትን ብላለች፣ እውነት እኔ ጋር አለ እያለች ነው። ስለዚህ ምን ሊሆን ይችላል? ስለዚህ ብዙ ሰዎች ሐኪም ቤት ለምሳሌ ተመሳሳይ ከሆነ የወለዱት ማለት ነው። ለምሳሌ እሷ በወለደችበት ሰዓት ሐኪም ቤቱ በጣም ብዙ ወላጆች ከነበሩ፣ ልክ እንደ እሷ መንታ የወለዱ ከነበሩ፣ በነገራችን ላይ ከስንት አንድ እንደዚህ ነገር ያጋጥማል። ልጆቻቸው ይቀያየራሉ ታውቃላችሁ። ልጆቻቸውን ለሌላ ወላጅ ይሰጣሉ፣ የአንዱ ልጅ ወደ አንዱ ማለት ይሄ ምንድነው እንደዚህ የሚሆነው? Busy ሲሆኑ በጣም ብዙ ወላጅ ሲኖር በዛ ቀን ብዙ የወለዱ ሴቶች ካሉና ሐኪም ቤት በጣም ትልቅ ከሆነ ብዙ customer ን የሚያስተናግዱ ከሆኑ ልጆቹ የመቀየር chance ይኖራቸዋል። እና አሁን ምንድን ነው ያለችው? የመጨረሻ ደረጃ ልቤ እንዲያርፍልኝ እኔ ከልጆቼ ጋር ዲኤንኤን የኔና የልጆቼ ዲኤንኤ ይሰራ እያለች ነው። በነገራችን ላይ ሶስተኛ ዲኤንኤ ይሰራ ስትል እኔ ራሱ ገርሞኝ ነበር። ማለት እንደውም ሁለት ራሱ ማለት ዲኤንኤ እንግዲህ ሁለት ሶስቴ መሰራት የለበትም። ምክንያቱም በጣም ስህተት የሚፈጸምበት ምንም አይነት ስለሌለ በቃ አንድ ነው ዲኤንኤ የሚሰራው። ነገር ግን ምንድን ነው የመጀመሪያውን ዲኤንኤ ያወሳሰዳቸው system ብዙም ስላልሆነ ምናልባት ከአላ ወይ ከዚህ ከወሰደች ነርስ ተብዬዋ ወይንም ብቃት ላይኖራት ይችላል ስለማትታወቅ ምናምን የት ሄደው እንዳሳዩት ምናምን ስለማይታወቅ ነው ይሄኛው ዲኤንኤ ሁለተኛው እንዲሰራ የተደረገው። ነገር ግን አሁን ሶስተኛ ፈልጋለሁ ስትል እኔ ራሱ እንዴት ልጅ አታምንም እንዴ አልኩኝ። ማለት ስታወራ ራሱ በቃ confidence አላት ማለት እንደ ጥፋት እንደሰራ ሰው ሽምቅቅ ወይንም ደግሞ አንገቷን ድፍት አላደረገችም። እና እኔ እንዲህ ባላ ብዙ ሰው ምንድን ያለው ምንድን ነው አይን አውጣ ናት ጭራሽ ይህን ያክል ስህተት ሰርታ ምንም አልመሰላትም፣ አልተጸጸተችም፣ በቃ ጭራሽ ባሰባት የሚሉ አሉ። እኔም ብዬ ነበር የሆነ ሰዓት ላይ። ነገር ግን አሁን የተወሰኑ ሰዎች ከጎኗ ቆመዋል። ማለት ይቺ ሴት ስህተት ብትሰራ ኖሮ ማለት እርግጠኛ 100% እርግጠኛ ባትሆን ኖሮ እንደዚህ አፏን ሞልታ በድፍረት አትናገርም ነበረ። ስለዚህ ለአንዴና ለመጨረሻ ጊዜ ሶስተኛው ዲኤንኤ ይሰራ እየተባለ ነው ማለት ነው። እና ሶስተኛ ዲኤንኤ ይሰራና ልጆቹ ከኔ ጋር ከተመሳሰለ ያው ልጆቿ ናቸው። በቃ እዛ ጋ በቃ ማለት እሷ ከወለደቻቸው እውነትም ስህተት ያለባት እሷ ትሆናለች። ግን ልጆቹና የእሷ ዲኤንኤ ተሰርቶ ምናልባት እነዚህ ልጆቼ ብላ የያዘቻቸው ልጆች የእሷም ልጆች ላይሆኑ ይችላሉ። እንዳልኳችሁ ነው። ሐኪም ቤት ከተቀያየረ እሷ የሌላን ሰው ነው የምታሳድገው፣ እሷም የእሷ ልጆች ደግሞ ሌላ ሰው ነው እያሳደጋቸው ያሉት ማለት ነው ከተቀያየሩ። እና ያለው አማራጭ ምንድን ነው? ይሄ ዲኤንኤ ሶስተኛው ዲኤንኤ ይደረግና እንደው አይሁንና ግን ውጤቱ እንደዛ ቢሆን የተቀያየሩ ልጆች ቢሆን ምንድነው የሚደረገው? እዛ ሐኪም ቤት ትሄድና በዛን ቀን በዛን ሰዓት በዛን ደቂቃ የተወለዱ ልጆች ፋይል አለ። የሆነ ሐኪም ቤት የምትወልዱበት ሐኪም ቤት ልጆቻችሁን ዝም ብሎ አይሰጧቸውም። ማለት የሆነ ፋይል ያስቀምጣሉ። እና በዛን ሰዓት በተመሳሳይ ቀን የወለዱ ልጆች ካሉ እነዛ contact ይደረግና እነዛ ሰዎች ይፈላለጉና ከዛ ልጆች ይቀያየራሉ ማለት ነው። አስባችሁታል? እነዚህ ልጆች ትሰጣለች፣ እነዛም ደግሞ ልጆቿን ያመጣሉ ማለት ነው። እና እንደዛ ነው። ያኔ ደግሞ ምናልባት ሌላ ዲኤንኤ ያስፈልጋል። ምክንያቱም እንግዲህ ያው እንዳልኳችሁ ሐኪም ቤቱ ትልቅ ከሆነ ሌሎም ልጆች ስለሚኖሩ እንግዲህ የግድ እነዛንም ስትቀበል እነዚህ ናቸው ብላ አይደለም፣ እነዛንም እንትን ብላ ነው የምትቀበለው። ገብታችኋል? አሁን አዲስ ልጆች በዛን ሰዓት የተወለዱ ነው ተብሎ እንኳን ቢመጡ እነዛንም ከራሷ ጋር ዲኤንኤ ታስነሳለች፣ ከዮናስ ጋርም ታስነሳለች ማለት ነው። ምክንያቱም አባት እንዲመጣ ማለት ነው። እና እንደዛ ይደረግ እየተባለ ነው። እኔም ግን አሁን ላይ ሳስበው የዚህን ያክል እርግጠኛ ከሆነች አለ አንድ ፊቱ ያው ተጀምሯል እና ዲኤንኤ ተደርጎ ቁርጡ ቢታወቅ በጣም ነው ደስ የሚለኝ። ማለት ልጆቹ ራሱ የእሷ ናቸው አይደሉም የሚለውን ማለት ነው። አንዳንድ ሰውን ብዙ የማያውቅ ሰው ምን ይላል እንዴ ራሷ ወልዳ እንዴት ነው እናት ዲኤንኤ ልትነሳ የምትችለው ሊል ይችላል። እንዳልኳችሁ ነው፣ ሐኪም ቤት የመቀየር chance አለ። በተለይ እንደዚህ ብዙ ሐኪም ቤት ማለት ብዙ ሰው የሚያስተናግዱ አሁን ገጠር ላይ ምናምን ችግር የለውም። ቢያንስ እስከ አምስት ሰው ነው በጣም በዛ ቢባል በአንድ ሆስፒታል አይደለ የሚወልዱት። ለዛውም ደግሞ መንታ ላይ ያጋጥም ይችላል። ገብቷቸዋል። ሌሎቹ አንዳንድ ከሆነ መንታ እንደዚህ ግን በጣም ከተማ ለምሳሌ እንደ አዲስ አበባ አይነት ከተማ ምናምን ከሆነ አንዳንድ ሆስፒታሎች በጣም ወላጆች በጣም ይበዛሉ እና በዛን ሰዓት ምናልባት ልጆቻቸው ሊቀያየሩ ይችላሉ። እና አሁን በቃ የመጨረሻ ደረጃ ምንድን ነው? ኪያን ከልጆቿ ጋር ዲኤንኤ ማሰራት እና ውጤቱን መጠበቅ። ልጆቿ ሆነው ካልተገኙ የእሷ ልጆች መፈለግ እንዳልኳችሁ ነው። ትንሽ ነው ቢከብድ ማለት እንዳልኳችሁ data ምናምን ስለሚኖር እዛ ሆስፒታል የመገኘት chance ኣቸው አለ ብዬ አስባለሁ። ግን ያው ልጆቿ ቢሆኑ ግን እኔ ደስ ይለኛል። ምክንያቱም አስባችሁታል ልጄ ነው ብላችሁ አሳድጋችሁ አሳድጋችሁ በዚህ ሰዓት ስትሰጡ ልጇቸው ሆኖ ቢገኝ ብቻ ግን አላቅም ማለት ሁሉ ነገር የራሱ ምክንያት ይኖረዋል። እስከዚህ ድረስ ራሱ የሄደበት ነገር ግን በቃ አለ አይደለ ልጆቿም ካልሆኑ የራሷ ልጆች አምጥታ ዮናስም የምር አባታቸው ሆኖ እሷም ወላጅ እናታቸው ሆና አብሮ ቢኖሩ በጣም ነው ደስ የሚለው። ምክንያቱም እሱ ራሱ ልጆቹን ለመቀበል በጣም ጉጉ ነው ማለት የሆነ ልጅ ዝግጁ ነበር ልጆቹን ለመቀበል እያለ ነበረ። ውጤቱ ጥሩ ከሆነ እንደውም እህቱ ስትናገር ነበር የዮናስ እህት የምርመራው ውጤት ጥሩ ቢሆን ኖሮ ቀለበት አስሮ ራሱ ታገቢኛለሽ ሊላት ነበረ። Surprise ሊያደርጋት አስባችሁታል። ብዙ ነገር ነበር እየተዘጋጀ የነበረው። በቃ አለ ከዚህ በፊትም ስላስቀየማት አይደሉ ምናምንም እያላት ስለነበረ አሁን ሆኖ ቢገኙ ኖሮ በቃ እግሯ ላይ ወርቆ ይቅርታ ሊላት እሷን surprise ሊያደርጋትና በስርዓት በቬሎ ምናምን ሊያገባት ነበረ። ነገር ግን ሳይሆን ቀረ። እንዳልኳችሁ ነው። ምናልባት እውነት አሁንም ከእሷ ጋር ሊሆን ይችላል። አሁን እዚህ ጋር ከሁለቱም ጋር እውነት ሊሆን ይችላል ማለት ይህም አይፈረድበትም። ከአንዴ ሁለቴ አስመርምረዋል አይደለም ተብሏል። እሷም ደግሞ እንደዚህ ድርቅ ያለችበት እርግጠኛ ነኝ የሆነ ምክንያት ይኖራል ማለት እርግጠኛ ስለሆነች ነው። ማለት ሴት ልጅ ታውቃላችሁ በጣም እርግጠኛ የመሆን chance ዋ አለ። ምክንያቱም ራሷን ስለምታውቅ ሌላ ከሱ ውጭ ሌላ ሰው የማታውቅ ከሆነ ይሄ ታምር ነው። ልጆቹ አይደለም ከተባለ ከየትም ሊመጡ አልቻለም። እና እሷም እስከ ጥግ ድረስ እየሄደች ያለችው እውነት ከእሷ ጋር ስላለ ነው። ስለዚህ ያው ሶስተኛውን እንጠብቃለን። ሶስተኛውን ዲኤንኤ ጠብቀን እንግዲህ ከእሷ ጋር ልጆች ናቸው አይደሉም የሚለውን ነገር እናያለን ማለት ነው። ግን እንደውም ከዮናስ ይልቅ የሁለቱ ዲኤንኤ በጣም የሚያጓጓ ይመስለኛል። ማለት እስኪ ያስቡት እናታቸው ባትሆን ከባድ ነው አይደለ? ነገር ግን እንጃ ብቻ ግን ለማንኛውም ከሶስተኛው ዲኤንኤ በኋላ የምናይ ይሆናል። ቸር ያሰማን ማለት ነው። እስከዛ ድረስ ጓደኞቼ የዛሬ ቪዲዮ ይህን ይመስል ነበረ። ስላዳመጣችሁኝ አመሰግናለሁ። ለቻናሌ አዲስ ከሆናችሁ comment ላይ አዲስ ነኝ ብላችሁ ጻፉ። ቤተሰብ አደርጋችኋለሁ። ደህና ደሩ።